ዛሬ በቴክኖሎጂ የማናየው ምን ነገር አለ? ኃጢአት በደጃችን መጥቶ የለ እንዴ? ስለዚህ ትንሽ ከ social media ውም፣ ትንሽ ከወሬ ሱሱም፣ ትንሽ አልፎ አልፎ፣ ሙሉ በሙሉ ተውት አይደለም ደግሞ ከፍቷችሁ social media የምትሰሩ ሰዎች እንዳትሄዱ። ግን ቢያንስ ምን ወደ ኃጢአት እንደሚመራ እናውቃለን አናውቅ? እናውቃለን። Social media ውን እንጠቀመው እንጂ social media ው እኛን አይጠቀመን። አሁን ችግሩ እየተጠቀመን ነው። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። እና ቅበላ ላይ በጣም ብዙ ሰው ተሰልፎ ስጋ ሲገዛ ሁሌ የሚጾም ሰው ምን ይላል? ምን አሁን ከኛ ጋር ይጋፋሉ እኮ ነገ ለሚበሉት ነገር ይላል። እውነትም ጾም ሲገባ አንድ ሁለት ሳምንት ሀገሩ ሰላም ይሆናል አይደል? ይሆናል አይሆንም? ሙከራ እኮ ነው። ምን አለ ብንታገሳቸው። የማይጾሙ ሰዎች ቢያንስ 2 ሳምንት ይሞክራሉ። ስለሚመጣው ክብር፣ ስለ ክርስቶስ መከራ እየመሰከሩ ይላል። ስለማን መከራ? ስለዚህ ገና የሚመጣውን መከራ፣ የሚመጣውን ስቃይ አይተው አስቀድመው በትንቢት መነጽር ተናግረዋል። ያንን አይተው ስለ ጾሙ እኛም የነሱ በረከት እንዲደርሰን እንጾማለን። በእውነት ጾሙን ጾመ ስርየት ያደርግልን። ስለ ጽድቅ የሚጾሙ ምንድን ናቸው? የውሸቱ ነቢይ፣ ሐሰተኛው ነቢይ ማለት ነው። እውነተኛውን ነቢይ ቤቱ አሳድሮት ነበር። ያኛው ቤት የለውም፣ ድሃ ነው። የኛው ግን ቤት ንብረት የተሟላለት ስለሆነ ከቤቴ እደር ብሎ አሳድሮት ሁሉ ተንከባክቦት ነበር። መጨረሻ ላይ ግን ሲጸልይ ምን አለ? ከዚህ ነቢይ አጠገብ ቅበሩኝ አለ። እንደው ቢያንስ በምድር እውነተኛ ነቢይ መሆን ቢያቅተኝ በየት እንደሆን ማለት በሰማይ። ሐሰተኞች ነቢያት ግን ባለጸጎች ነበሩ። በጣም ገንዘብ ያገኙ ነበረ። ወዮላቸው አለምኩ አለምኩ ለሚሉ፣ ያላዩትን አየሁ ያልሰሙትን ሰማሁ ለሚሉ ነቢያት ወዮላቸው። እግዚአብሔር ዝቷል፣ ይቀጣቸዋል። ስለ እያንዳንዱ የሐሰት ትንቢት፣ ሰው ለማስደነቅ ተብሎ የሚነገር የውሸት ትንቢት እግዚአብሔር ፊት ቆመ መልስ ትሰጥበታል። እንደ ዋዛ ለተናገራችኋት ቃል በፍርድ ቀን መልስ ትሰጣላችሁ ይላል። እግዚአብሔር መቼስ የልጅነታችንን አይመልከትብን እንጂ ትዕቢታችን እንደው ይሄን ከንቱ ዓለም ስናየው ማለት ነው፣ ይሄን ኃጢአተኛ ዓለም እንደዛ ነው የሚሰማ። በጣም የጾምክ፣ በጣም የጸለይክ፣ ሌላው ሁሉ የረከሰ፣ አንተ ብቻ የተቀደስክ፣ እንደዚህ ከሚሰማ ጥርግ አድርገህ ብትበላ ይሻላል።
አሃዱ ባንክ የኛ ባንክ ነው፣ ለኛ የተቋቋመ ነው። ስለዚህ ከአሃዱ ባንክ ጋር በጋራ እንስራ ይላል። ኢቲአርትም ይጋብዛል፣ አሃዱ ባንክም ይጋብዛል ማለት ነው። Book ያላወጣችሁ፣ account ያልከፈታችሁ አሃዱ ባንክን እንድትጠቀሙ በዚህ አጋጣሚ ለማሳሰብ እንወዳለን። ለቤተሰብ ለጓደኛም በመንገር በአጭር ጊዜ ትርፋማ የሆነውና ብዙ ቅርንጫፍ የከፈተውን አሃዱ ባንክን በጋራ ከፍ እናርግ፣ የራሳችን የሆነውን ነገር እናሳድግ ለማለት እንወዳለን።
እንግዲህም ዛቲ ዕለት ወጽኡ ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
እየተከታተልን ያለውን ይህንን መርሃ ግብር እንግዲህ ኢቲአርት ነው ጥሩ አድርጎ ወደ እናንተ እያቀረበ ያለው። ኢቲአርት ሚዲያ ለረዥም ዓመታት እየሰራ ይገኛል። በዓለማዊውም በመንፈሳዊውም፣ በተለይ በመንፈሳዊው ላይ ትኩረት አድርጎ ይሰራል። በዓላማ ነው። እውነት ለመናገር አብሬያቸውም ስለምሰራ ኢቲአርቶች በዓላማ ነው እየሰሩ ያሉትና ትውልድን ከመቅረጽ ከማነጽ ጋር በተያያዘ ትልቅ ስራ እየሰሩ ነው። ወደፊትም ይሰራሉ። በዚህ አጋጣሚ እንግዲህ በስተርጅናም ቢሆን ዩኒቨርሲቲ ገብተን ስንማር እነዚሁ የኢቲአርት ባለሙያዎች ናቸው ኮርስ የሰጡንና በእውቀትም በኩል ችግር የሌለባቸው ናቸው። እንግዲህ በጥቂት ዓመታት ውስጥ አይናችን እያየ በማቴሪያልም በብዙ ነገር ከፍ ያለ ሚዲያ ነው። እንዲህ አይነት ጥሩ ነገር የበሰሉ ነገሮችን ሲያቀርቡልን እኛ ደግሞ በምንችለው ማገዝ አለብን። ቢያንስ subscribe ማድረግ፣ share፣ like ማድረግ ቀላል ዋጋ የማይከፈልባቸው ነገሮች ናቸውና ብናግዛቸው በጎ ነው። ኢቲአርቶችን በዚህ አጋጣሚ በርቱ ለማለት እንወዳለን።
አሁን ነው የገባኝ። እኔ የሚገርማችሁ ብዙ ሰዎች እኔ በብዙ ግጥም ምሽቶች፣ በብዙ የስነ ጽሁፍ ምሽቶች እገኛለሁ። አሁንም ገና ነገም ሁሉ ወደፊትም ለመገኘት እቅድ ያለኝ፣ ከዛ መለየት አልፈልግም። ሰው የሚያብደው ሁልጊዜ ተመሳሳይ ቦታ ሲውል ነው።
እንዳታብዱ ሁልጊዜ አሁን ነገርም የቲያትር ሰዎች ናቸው። ከሰኞ እስከ ዓርብ፣ ከሰኞ እስከ ሰኞ ቲያትር ከሰራ ህይወት ቲያትር ይሆንብሃል፣ ታብዳለህ። እውነቴን ነው የምልህ፣ እኛ ጋር ዋል። እውነቴን ነው የምላችሁ። እናንተ ወጣቶቹም ጎረቤቶቻችሁ ጋራ፣ ሙስሊሙ ጋራ፣ ፕሮቴስታንቱ ጋራ ተግባቡ፣ ተስማሙ፣ ተዋደዱ፣ ተቀራረቡ። አዲስ ሀሳብ ይኖራቸው። እኔ አዲስ ነገር እፈልጋለሁ። ነገር ግን እንደነገርኳችሁ በዋናችን ግን አንደራደርም። ዋናችሁን ቆልፋችሁ አስቀምጡ። ይታያችኋል። ዋናችን ይቺ ለድርድር አትቀርብም። ድንግል ማርያም ለድርድር አትቀርብም። ክርስቶስ ለድርድር አይቀርብም። ከዛ ውጭ ማህበራዊ ኑሮ ሲመሽ ሲነጋ የምናታወት እሱን እሱ እሑድ ተጫውተን ሰኞ የሚጠፋ ነገር ላይ እኔ አልጨቃጨቅም። እና ለማለት የፈለግኩት ምንድን ነው፣ ብዙ የስነ ጽሁፍ ምሽቶች ላይ በእውነቱ እኔም ተምሬያለሁ። በጣም ብዙ ምሁራን አግኝቻለሁ። እኔ ብቻ አይደለም የተናገርኩት። እኔ ብዙ ያስተማሩኝ ብዙ ፕሮፌሰሮች፣ ብዙ የስነ ጽሁፍ ሰዎች ገንብተውኛል፣ አንጸውኛል። ያለኝን ነገር እንዳጤነው የሌለኝን ነገር እንዲጨምር ተምሬበታለሁ። ባለፉት 12 ዓመታት በጣም ነው የምደሰተው። እዛ ላይ ብዙ ዩቲዩብ ላይ ብዙ ተመልካች እንዳለው ሰዎች ይነግሩኛል። እስካሁን ከዩቲዩብ እግዚአብሔር በሚያውቀው 74 ሳንቲም አግኝቼ አላውቅም። 74 ሳንቲም እናንተ አግኝቶ አይበላችሁ የምታሙኝ ካላችሁ አላገኘሁም። ነገር ግን ይሄን ሚዲያ በደንብ አድርጋችሁ subscribe አድርጉ። ሌላው እንደ like እና comment ነው፣ እሱም ጥቅም አለው። Share ም አድርጉ። ብቻ ገንዘብ ሊያመጣ የሚችል ባጭሩ። ምክንያቱም ገንዘብ ልጆቹ ብዙ ስራ ቢሰሩበታል ብዬ አስባለሁ። እነሱም ይጠቀማሉ፣ ሌላውንም ይጠቅማሉ። ራሱን ሳይጠቅም የሚጠቅም ሰው ነገ ያብዳል፣ መጥፎ ነው። ራሳችሁንም ጥቀሙ፣ ግን ከተረፈው አካፍሉ። እናንተ ብቻ ኪሳችሁ አታስገቡ። አንዳንዱ ስግብግብ አለ እንደው ለራሱ ብቻ የሚልና subscribe አድርጉ፣ like እና comment share አድርጉ። እዛ ውስጥ እየገባችሁ አስተያየት ስጡ። እናንተም ደግሞ በእውነቱ የ2 ሰዓት የ3 ሰዓት ፕሮግራም አትስሩ። አሁን እኔ የምመክር ሚዲያ ላይ ሰዎች የሚሞኙት ምንድን ነው? የ2 ሰዓት ፕሮግራም ይሰራሉ። የ2 ሰዓት ፕሮግራም ሰው ዛሬ ጊዜ አጥሮታል። ጊዜ አጥረው ስራ ስላለው አይደለም፣ ስለሰለቸው ነው። በቃ መስማት ሰልችቶታል፣ ማየት ሰልችቶታል። እጅ እጅ ብሎ አጫጭር ነገሮች እዛ ላይ እናስቀምጥላችኋለን። ወደፊት ያንን እያያችሁ እንማማርበታለን፣ ሃይማኖታችን እንወያይበታለን፣ እንነጋገርበታለን። ባጭሩ subscribe አድርጉ። ሌላስ share አድርጉ አይደል? Share አድርጉ። እሺ።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እናማት በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ክቡራን አበው መነኮሳት፣ ካህናት፣ ሊቃውንተ ቤተ ክርስቲያን እንዲሁም ዘማሪያን፣ አገልጋዮች፣ ወንድሞች፣ እህቶች፣ አባቶች፣ እናቶች በእግዚአብሔር ሰላምታ እንደምን ዋላችሁ? እንደምን ዋላችሁ? አሜን። ምሕረቱን ቸርነቱን ያበዛልን በእድሜያችን ላይ የዛሬዋን ዕለት ይችን ሰዓት ጨምሮ በቸርነቱ ቅዱስ ቃሉን እንድንሰማ ስሙን እየጠራን እንድናመሰግነው በዚህ ስፍራ የሰበሰበን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንኳን አደረሳችሁ። እንደምታውቁት ከቀናት በፊት ጾም ገብቷል አልገባም? የምን ጾም? የነቢያት ጾም ገብቷል። እና ያው በተለምዶ ሞቅ አድርገን እንኳን አደረሳችሁ የምንለው ሲፈታ ነው። ግን ለዛሬ እስቲ ለውጥ እናድርግና ለጾሙ እንኳን አደረሳችሁ። በእርግጠኝነት ትንሣኤ ቢሆን ኖሮ አሁን ወይም በዓሉ ቢሆን ኖሮ እንኳን አደረሳችሁ ስል ነበር እልል የምትሉት። ግን አሁን ጾም ላይ ስለሆነ ነው። ለጾሙም ያደረሰን አምላካችን ስሙ የተመሰገነ ይሁን። በሚኖረን ጊዜ በማቴዎስ ወንጌል ምዕራፍ 5 ከቁጥር 3 ላይ በሚገኝ ኃይለ ቃል ተነስተን እንማራለን። የትምህርታችን ርዕስ የሚሆነው ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። እስቲ ቃሉን አብረን እንላለን። ስለ ጽድቅ የሚራቡና የሚጠሙ ምንድን ናቸው? ብፁዓን ናቸው። አንቀጸ ብፁዓን ተብሎ በሚጠራው አምላካችን ኢየሱስ ክርስቶስ በተራራ ላይ ባስተማረበት ስብከት ላይ አንድ ሰው ብፁዕ ለመባል ብፅዓን ለማግኘት ምን ምን ማሟላት አለበት የሚለውን አብራርቶ ሰፊ ትምህርት አስተምሯል። በተራራ ላይ ሕዝቡን ሰብስቦ ክርስቶስ በዚያ ትምህርት ላይ ከተናገራቸው የብፅዓን ወይም ብፁዕ የመባያ መስፈርቶች መካከል አንዱ ስለ ጽድቅ ብለው የሚራቡና የሚጠሙ ምንድን ናቸው አለ? ብፁዓን ማለት ንዑዳን፣ ክቡራን፣ የተመሰገኑ፣ ከፍ ከፍ ያሉ ናቸው ማለት ነው። እና በዚህ ቃል ተነስተን እንማራለን። ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለሐዋርያውያን አበው፣ ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን እኛንም በቸርነቱ እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ እንደምታውቁት ቤተክርስቲያናችን የጾም ቤተክርስቲያን ናት። ዓመቱን ሙሉ ሰባት አጽዋማትን ማንኛውም ኦርቶዶክሳዊ መርጦ መርጦ ሳይሆን የግድ ምን ማድረግ አለበት? መጾም አለበት። ሰባቱ አጽዋማት አሉ። ደግሞ ከዚያ በላይ የመጾም ደግሞ ፍላጎት ኖሮት አጽዋማቱ ያነሱበት ይኖራል። ሁሉም እንደኛ አይደለም በነገራችን ላይ። እና ላነሰበት ሰው ደግሞ የፈቃድ አጽዋማት አሉ። በፈቃድ የሚጾሙ ዘመነ ጽጌን እንጾማለን። እንደዚሁም ጾመ ዮዲት፣ የጳጉሜን ያቺ ደሞዝ የማይከፈልባት ወር አለች አይደለ? እና ያቺን አጭሯን ሳምንትም እንደዚሁ ዓመት ከመቀበል በፊት በጾም እንድንቀበል፣ ከዚያም አልፎ ደግሞ ንስሐ አባቶቻችን እያስፈቀድን የምንጾምባት ቤተክርስቲያን ናትና ከነዚህ ከሰባት አጽዋማት አንዱ ጾመ ነቢያት ነው ላይ ነው ያለ ነው። አምላካችን ኢየሱስ ክርስቶስ ስለ ጽድቅ የሚጾሙ ምንድን ናቸው አለ? ስለምን የሚጾሙ? ስለዚህ እግዚአብሔር መጾማችንን ብቻ አይደለም ለምን እንደምንጾምም ይጠይቃል። ሰው በተለያየ ምክንያት ሊጾም ይችላል። መጾም መልካም ነገር ነው፣ ግን ለምንድን ነው የምንጾመው የሚለውን ጥያቄ መመለስ አለብን። በተለያየ ምክንያት ጿሚዎች ስላሉ ዓለም ላይ በጣም ብዙ የሚጾሙ አሉ። እንደው ከመናፍስቱ ብንጀምር አጋንንት እኮ እድሜ ልክ ጾመኞች ናቸው። ሰይጣን ሲበላ ያያል? ይበላል? በተፈጥሮ አይበላም፣ ጿሚ ነው። ስለዚህ ከሰይጣን በምንድን ነው የሚበልጠው የእኛ ጾም? እኛ እንደውም እስከ 9 ሰዓት እስከ 6 ሰዓት እያልን ነው የምንጾመው። ሰዓት እየመረጥን ነው። ከተፈጠረ እስካሁን እህል ባፉ አልገባም ሰይጣን በተፈጥሮ መላእክት ስለማይበሉ። ከሰይጣን የሚሻለው የእኛ ጾም የምንጾምበት ምክንያት ምን እንደሆነ ማወቅ ስንችል ነው። ዝም ብለን ልንጾም እንችላለን። ለተለያየ ምክንያት የሚጾሙ አሉ። ፈላስፎች ይጾማሉ። የተለያየ የፍልስፍና ሰዎች ጥበብ ይገልጣል ብለው፣ ምግብ መከልከል አይምሮን ያሰፋል ብለው የፍልስፍና ሰዎች፣ ፓጋኖች፣ እግዚአብሔር የለም የሚሉ ግን ጾም ላይ በጣም strict የሆኑ አሉ። አሁን በዘመናችን ደግሞ ስለ ጽድቅ ያልሆኑ አጽዋማት በጣም እየተስፋፉ ነው። በተለይ ቤተክርስቲያን ጹሙ ስትል የሚተርብ የነበረው ትውልድ አሁን ጾም በእንግሊዘኛ ሲመጣ እየተቀበለው ነው። ታውቃላችሁ፣ intermittent fasting ምናምን የሚባል መጥቷል። በነገራችን ላይ fasting ማለት ጾም ነው። እሺ፣ ሲተረጎም ነው አይደለ? እና አንዳንዴ ከፈረንጅ ሲመጣ ደስ ይለናል። እና አንጀታቸው እህቶቻችን ይቅርታ አድርጉልኝ፣ ለሰውነታቸው ማማር የሚጾሙ ሰዎች አሉ ይሉ ለተክለ ሰውነታቸው ትንሽ ሰውነት ለመቀነስ ግን ይሄ ስለ ጽድቅ የሚጾም ጾም ነው አይደለም። በተለያየ ምክንያት ሰው ሊጾም ይችላል። ቤተክርስቲያን ቀድማ ስትናገር የተተቸውን ያህል አሁን ስናስበው ለካ ጾም ጠቃሚ ነው ለሰው፣ የተፈጠርነው ለካ ልንበላ ሳይሆን ልንጾም ነው የሚለው ሰው ስለገባው ወደ አዳማዊው ቅድስና፣ ወደ ተፈጠርንበት ወደ ጥንተ ተፈጥሮ መመለስ ከፈለክ ጾም በጣም ቀላሉ መንገድ ነው። ጥበብን ይገልጣል ጾም፣ ጤነኛ ያደርጋል፣ ሰውነትን ያስተካክላል፣ ሕሊናህን ያስተካክላል። ስለዚህ ዓለም ቀስ ቀስ እያለች በፊት የጾም የፍስግ የሚል አለ። እስቲ ይህን ይህን ምግብ አትብሉ የሚል መጽሐፍ ቅዱስ ላይ ያሳየኝ። እንዴ መጽሐፍ ቅዱስ ገና ሲጀምር እኮ ይህን አትብሉ በማለት ነው የሚጀምረው አይደል? ዕፀ በለስን ምን አትበሉ አትብሉ፣ ከሚበላ መርጦ አለመብላትን በመናገር ነው መጽሐፍ ቅዱስ የሚጀምረው። እና ትናንት እንዳልተተረብን አሁን ግን ቀስ እያለ ሰው አንዴ vegetarian እያለ አሁን ደግሞ vegan ተብሎ የኛ የጾም ምግብ በደንብ እየመጣ ነው ያለ። ቀስ ቀስ እያሉ በእውነት ሁሉንም ወደኛ ለመምጣት ያብቃቸው። ሳይንስ ተፈላስፎ ተፈላስፎ የመጨረሻ ሲደርስ ሃይማኖተኛ ነው የሚሆነው። ይህን ማወቅ አለባቸው። ሃይማኖት የሳይንስ አያት ነው፣ የፍልስፍና አባት ነው። ይሄ የታወቀ ነው። Historically የትኛውም ዩኒቨርሲቲ ብንሄድ የመጀመሪያው faculty theology ነው፣ ቀጥሎ philosophy ነው፣ ቀጥሎ ሳይንስ ነው። ሳይኮሎጂው ምኑ የመጣው ከዛ በኋላ ነው። ስለዚህ ቀስ እያለ ወደ ሃይማኖት መንገድ ይመጣል። ሁሉም ይጾማል፣ ሁሉም ይጸልያል። የሚያምነውም የማያምነውም ይጾማል። የእኛ ጾም ጾም መባል የሚቻለው ስለምን ብለን ስንጾመው ነው? ስለ ጽድቅ ስንጾመው። ክርስቶስ ስለ ጽድቅ የሚጾሙትና ያመሰገነው። የሚጾሙ አሉ። ጸሐፍት ፈሪሳውያን ይጾማሉ። በጾም አይታሙም እኮ፣ በሳምንት ሁለት ቀን ይጾማሉ። ልክ እኛ ዓርብ ሮብ እንደምንጾመው ጸሐፍት ፈሪሳውያን ማክሰኞና ሐሙስ ይጾማሉ ለረጅም ጊዜ። ያ ፈሪሳዊ ሲጸልይ አልሰማችሁትም? ከጎኑ ቀራጭ ሰው ይጸልያል። እሱ እዚህ ጋር ቆሞ ሲጸልይ ምን አለ? በሳምንት ሁለቴ ምን እላለሁ?
ጾማለሁ፣ አስራት አወጣለሁ። እንደዚህ ኃጢአተኛ ስላላደረግከኝ ምን እልሃለሁ? አቤት ትዕቢት! አይገርማችሁ? ጸሐፍት ፈሪሳውያንም ይጾማሉ። የእኛ ጾም ከጸሐፍት ፈሪሳውያን በምንድን ነው የሚለየው? ሌላውን ለመናቅ ከሆነ የምንጾመው፣ አንዳንዴ አሁን እጾማለሁ የሚል ሰው የማይጾሙ ሰዎችን በጣም ይንቃል። ይህን የምታዩት አሁን ቅበላ ላይ ሁሉም ሰው ይሰለፋል። ያው ቅበላና ብቀላ ይምታታሉ ታውቃላችሁ። እና ቅበላ ላይ በጣም ብዙ ሰው ተሰልፎ ስጋ ሲገዛ ሁሌ የሚጾም ሰው ምን ይላል? ምን አሁን ከኛ ጋር ይጋፋሉ እኮ ነገ ለሚበሉት ነገር ይላል። እውነትም ጾም ሲገባ አንድ ሁለት ሳምንት ሀገሩ ሰላም ይሆናል አይደል? ይሆናል አይሆንም? ሙከራ እኮ ነው። ምን አለ ብንታገሳቸው። የማይጾሙ ሰዎች ቢያንስ 2 ሳምንት ይሞክራሉ። እስኪ በሉ ያለውን እኮ ያያል እግዚአብሔር። በነገራችን አቅቷቸው ነው እንጂ የበሉት አንድ ሁለት ሳምንት 2 ሳምንት ማለት ሁለት ሱባኤ እኮ ነው። ቀላል ነገር አለ። በዛ መሀል ቢሞቱ እየጾሙ ነው የሚሞቱት። ግን የሚመጻደቅ አለ። በመጾሙ ሌላውን ንቆ የሚያይ የማይጾሙ ሰዎች እና እሱ መጾሙን ደግሞ የሚናገር፣ በተለይ ክርስቶስ እንደ ግብዞች አትሁኑ ስትጾሙ አለና ግብዞች በሰው ሊታዩ ይጾማሉ አለ። በሰው ሊታዩ ማለት መጾማቸውን ሰው እንዲያውቅ ይፈልጋል። ምጽዋታቸውም፣ ጾማቸውም፣ ጸሎታቸውም ለተርእዮ ነው፣ ሰው እንዲያያቸው። አይሁድ ይጾማሉ፣ ግን የሚጾሙት ሰው እንዲያያቸው፣ ከንፈር እንዲመጥላቸው፣ ይሄ ጾም ገደለው እኮ እንዲላቸው። እንደዚህ የሚጾም ሰው አለ። በሽምብራ እየጾመ ግን የግብዝ ጾም ይጾማል። ምክንያቱም በሽምብራ መጾሙን የሚናገር፣ በቀጥታ እኔ በሽምብራ እየጾምኩ ነው አይልህም፣ ግን ሽምብራ ትወዶ የለ እንዴ ይልሃል። በቀደም ለእንትን ስገዛ ለዚህ ለጾሙ ይላል፣ ያጠይቃል ማለት ነው አይደል? እኔ አወር ጾማለሁ ለማለት ብዬ አይደለም ይላል። ይሄ እጅ ታጥበን የምንሰራቸው ኃጢአቶች አሉ አይደል? እንደ ጲላጦስ ማለት አዎ፣ አማው ለማለት አይደለም፣ ለማማት ብዬ አይደለም። አጋነንክ አትበለኝና ካለ ሰው እያጋነነ ነው ማለት ነው። ስለዚህ አጽዋማት ለግብዝነትም ይጾማሉ፣ ለተርእዮ ይጾማሉ፣ በሌላው ፊት ራስን የተሻለ አድርጎ ለማየት የሚጾም ሰው አለ። ክርስቶስ ግን ስለምን የሚጾሙ ብፁዓን ናቸው አለ? ስለ ጽድቅ። ስለ ጽድቅ ለመጾም ያብቃን አምላካችን። ምንድን ነው ስለ ጽድቅ መጾም ማለት? ምን ማለት ነው? ምንድን ነው ስለ ጽድቅ የሚጾመው ጾም? የመጀመሪያው አሁን እየጾም ነው ያለው ጾም ስለ ጽድቅ የተጾመ ጾም ነው። ምዕመናን፣ የምን ጾም ነው የሚባለው? ጾመ ነቢያት። ክርስቶስ ምን አለ? ብፁዓን እለ ይርህቡ ወይጸምዑ በእንተ ጽድቅ፣ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። አንዳንድ ተርጓሚዎች ደግሞ ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ብለዋል። በዚህ ወር የምንጾመው የነቢያት ጾም ነው። ነቢያት ጾመኞች ነበሩ። የጾሙትም ስለ ጽድቅ ነው። ነቢይ ሆኖ በላተኛ አታገኙም። በኦሪት ከጥንት ጀምሮ ብታዩ ሁሉም ጿሚዎች ናቸው። ከመጀመሪያው ሰው ከአዳም ጀምሮ፣ አዳምም ነቢይ ነው፣ ብዙ ትንቢት ተናግሯል። ከአዳም አንስቶ ክርስቶስ እስከመጣባት ጊዜ ድረስ፣ ከመጥምቁ ዮሐንስ፣ ከአዳም እስከ ክርስቶስ የነበሩ ነቢያት ዮሐንስና አዳም ናቸው። እስከ ክርስቶስ የነበሩት ሁሉም ጾመኞች ናቸው። የጾማቸው ምክንያት ምንድን ነው? የክርስቶስን መምጣት እየፈለጉ ነው። የሚርባቸው፣ የሚጠማቸው፣ ምግባቸው፣ መጠጣቸው የሕይወት እንጀራ እኔ ነኝ ያለ ማን ነው? ክርስቶስ ነው። ይጠማቸው ነበር። የእሱም መምጣት በጣም ይመኙ ነበር። ስለ ጽድቅ የሚጾሙ ብፁዓን ናቸው። ጽድቅ ማለት እውነት ማለት ነው። ክርስቶስ እኔ መንገድም እውነትም ሕይወትም ነኝ ብሏል። ጽድቅ የተባለ አምላካችን ኢየሱስ ክርስቶስ። ጽድቅ የተባለ ክርስቶስን ተጠምተው ክርስቶስን ብለው የሚጾሙ ነቢያት ብፁዓን ነበሩ። ይጠሙ ነበረ። ነቢየ እግዚአብሔር ዳዊት ምን ይላል? ዋልያ ወደ ውሃ ምንጭ እንደሚናፍቅ ይላል። የኛ ዋልያ፣ በረሃ ላይ ያለ ዋልያ ውሃ እንደሚጠማው ነፍሴ ወደ ሕያው አምላክ ተጠማች ይላል። እግዚአብሔር ጠማኝ አለ ዳዊት። መቼ እደርሳለሁ? የአምላኬንስ ፊት መቼ አየዋለሁ? ይጠሙት ነበር፣ ይናፍቃቸው ነበር። አቤቱ ክንድህን ላክ አድነን፣ ከአርያም ና፣ ሰማያትን ቀደህ ምን ነው ምን ብትል ብትወርድ ምን ነው ብታድነን። ነቢያት ሁሉ ናፍቆታቸው ክርስቶስ ነበረ። ምዕመናን፣ የአምላክን መምጣት ተጠምተዋል፣ ተርበዋል። የአምላክን መምጣት እያሰቡም ጾመዋል። ይህ ጾም ስለ ጽድቅ የተጾመ ጾም ነው። በጣም ይገርማቸዋል። ቅዱስ ጴጥሮስ ምን ያህል ስለ ክርስቶስ መምጣት ነቢያት ይጓጉ እንደነበረ አስደናቂ ቃል ተናግሯል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 10 ላይ ትንቢት የተናገሩ ነቢያት ይላል። ከኔ ጋር ናችሁ? ምን የተናገሩት? ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉት ይላል። ይህንን መዳን፣ የክርስቶስን ማዳን ተግተው ምን ይሉ ነበረ?
በምንድን ነው የሚተጉት? በጾም፣ በጸሎት፣ በልመና፣ በለቅሶ ተግተው ይፈልጉት ነበር። ሙሉ ቃሉን ላንብበው። ትንቢት የተናገሩት ነቢያት ስለዚህ መዳን ተግተው እየፈለጉት መረመሩት። በእነርሱ የነበረ የክርስቶስ መንፈስ፣ መንፈስ ቅዱስ ስለ ክርስቶስ መከራ ከእርሱም በኋላ ስለሚመጣው ክብር አስቀድሞ እየመሰከረላቸው ይላል። መንፈስ ቅዱስ ያሳያቸው ነበር። ነቢያት በኦሪት ላይ ሆነው በብሉይ ኪዳን ሆነው ክርስቶስ እንደሚመጣ መንፈስ ቅዱስ ያሳያቸዋል። በእሱም ላይ የሚወርደው መከራ ይታያቸዋል። እየመሰከረ በምን ወይም እንዴት ባለ ዘመን እንዳመለከታቸው ይመረምሩ ነበር ይላል። ስለዚህ ዛሬ የምንጾመው የነማንን ጾም ነው? የነቢያትን ጾም። ማንም ብለው የጾሙትን ጾም? ክርስቶስን ብለው እየፈለጉ ምን ባለ ዘመን እንደሚመጣ። በለዓም እንኳን ምን ብሏል? አየዋለሁ አሁን ግን አይደለም አለ። እስኪ በሉ አየዋለሁ አሁን ግን አየዋለሁ አለ። እያየው እኮ ነው። አየዋለሁ አሁን ግን አይደለም፣ እመለከተዋለሁ በቅርብ ግን አይደለም፣ ከያዕቆብ ኮከብ ይወጣላል። ነቢያት ሁሉ ትንቢታቸው፣ ልመናቸው፣ ፍላጎታቸው የክርስቶስን መምጣት ነበር ይናፍቁ የነበረው። ይህንን አስበው ጾመዋል። እኛም እንጾማለን። ክርስቶስ ምን አለ? ብዙ ነቢያት እናንተ የምታዩትን ሊያዩ ወደዱ፣ ምን አላሉ? አላዩም። ሊሰሙ ወደዱ፣ አልሰሙም። ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ ምንድን ናቸው? ብፁዓን ናቸው። ነቢያቱ ሁሉ ይፈልጉ ነበር፣ ክርስቶስን ሊያዩት ይመኙ ነበር፣ ግን አላዩትም። ክርስቶስ ብዙ ነቢያን ያለው በነገራችን ላይ ሁሉም ነቢያት አላለም። ምን ነቢያን ያለው? ብዙ ማለት ያዩት አሏ። ከነቢያት መካከል ክርስቶስን ማየት ተመኝተው ያልቀረባቸው ክርስቶስን መጥተው ማየት የቻሉ ነቢያት አሉ። ለምሳሌ ሙሴና ኤልያስ አይተውታል። ሙሴና ኤልያስ በታቦር ተራራ ላይ ክርስቶስ ተገልጾላቸዋል። ጾመኞቹ እንደውም በጣም የሚገርመው ከነቢያት 40 40 ቀን የጾሙት እነማን ናቸው? ሙሴና ኤልያስ ናቸው። እነሱ አይተውታል፣ በዓይናቸው ክርስቶስን አይተውታል። ናፍቀው አልቀሩም፣ ተመኝተው አልቀሩም። እና አሁን የምንጾመው ጾም የነቢያቱን ጾም ነው። በእውነት የእነሱን በረከት ያሳድርብን። አሁን ችግሩ ምንድን ነው? እኛ ስንጾም እሺ ነቢያትስ ውረድ ተወለድ ብለው ክርስቶስን ናፍቀው ጾሙ። እኛ ለምንድን ነው የምንጾመው? አሁን ክርስቶስ ተወልዷል አልተወለደም? ወርዷል አልወረደም? ወርዷል። ለምን እንጾማለን? እኛ አይተነዋል፣ እነሱ ስላላዩት ነው ብለን ልንጠይቅ እንችላለን። እንደው ሞራላችሁን ለመንካት አይደለም፣ ከይቅርታ ጋር አላየነውም። እኛም ክርስቶስን አይታችሁታል? እኔ አላቅም ያላችሁበትን መንፈሳዊ ደረጃ አይታችሁታል? ቅዳሴያችን ምንድን ነው የሚለው? ክርስቶስ ደቀ መዛሙርቱን ሰብስቦ እናንተ የምታዩትን ሊያዩ ወደዱ፣ ምን አላሉ? አላዩም አላቸው። ደቀ መዛሙርቱ ናቸው። እናንተ የምትሰሙትን ሊሰሙ ወደዱ፣ ምን አላሉ? አልሰሙም። ያዩ ዓይኖቻችሁ የሰሙ ጆሮዎቻችሁ ብፁዓን ናቸው ይላል። ይህንን ቅዳሴ ላይ አባቶቻችን ያዜሙታል። ወንጌል ከመነበቡ በፊት ወከማሆሙ ለነኒ ይላል። እኛንም እንደነሱ አድርገን ወንጌልን ሰምተን ለመፈጸም አብቃን ይላል። ሁላችንን ያብቃን። ስለዚህ አይተነዋል። ሳያዩ ያመኑ ግን ምንድን ናቸው? አዎ ክርስቶስን በዓይናችን አላየነውም፣ በእምነት ዓይን አይተነዋል። በእምነት መነጽር አይተነዋል። በዓይን በስጋ ዓይን አይደለም፣ በመንፈስ ዓይን በልብ ዓይን አይተነዋል እንጂ ነቢያቱ እንዳላዩት እኛም አላየነውም። ነቢያቱ የጾሙት ክርስቶስን ወደፊት ሊያዩ እየተመኙ ነው። እያዩትም ነበረ። በእውነት በእምነት መነጽር ነው። እነሆ በኤፍራታ ሰማነው፣ በዱር ውስጥም ወደ ማደሪያዎቹ እንገባለን፣ እግሮቹ በሚቆሙበት ስፍራ ምን እንላለን? አይገርማችሁም? አሁን ዳዊት እኮ አላየውም፣ ክርስቶስን አላየውም። ግን በትንቢት መነጽር ሕፃን ሆኖ ሲያለቅስ ከሩቅ አየው። ሲያየው እነሆ በኤፍራታ ምን አልነው አለ፣ ሰማነው። ጆሮ አልሰማም፣ ግን በመንፈስ አይቷል። ኢሳይያስ ደግሞ ሕፃን ተወለደልን ወንድ ልጅም ተሰጠን፣ አለቅነት በጫንቃው ላይ ነው፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። አላየውም፣ እንዳየው ቆጥሮ ግን ሕፃን ተወለደልን አለ። በጣም ይገርመው ሲሰቀል ሁሉ እንዳየው ጽፏል እኮ ኢሳይያስ። የሰማነውን ነገር ማን አምኗል? የእግዚአብሔርስ ክንድ ለማን ተገልጧል? በእርሱ ቁስል እኛ ምን አልን? ተፈወስን። ልብ አድርጉ፣ ኢሳይያስ አልተፈወሰም፣ ግን የዕለተ ዓርቡን የክርስቶስን ስቃይ የቅድሙን ጥቅስ መልሰን እንመልከተው። ስለሚመጣው ክብር ስለ ክርስቶስ መከራ እየመሰከሩ ይላል። ስለማን መከራ? ስለዚህ ገና የሚመጣውን መከራ የሚመጣውን ስቃይ አይተው አስቀድመው በትንቢት መነጽር ተናግረዋል። ያንን አይተው ስለጾሙ እኛም የነሱ በረከት እንዲደርሰን እንጾማለን። በእውነት ጾምን ጾመ ስርየት ያደርግልን። ስለ ጽድቅ የሚጾሙ ምንድን ናቸው? ብፁዓን ናቸው፣ ንዑዳን ክቡራን ናቸው። እንግዲህ ቤተክርስቲያናችን የነቢያት ጾም ብላ ትጾማለች። በጣም ይገርማል። የሐዋርያት ጾም አለ የለም? አለ። የነቢያት ጾም አለ። ጾመ ነነዌ አለ። ከመጣ ከሄደው ጋር የምትጾም ቤተክርስቲያን ነች የኛ ቤተክርስቲያን። ሰበብ እየፈለገች ከመጣ ከሄደው ጋር ከመብላት ከመጣ ከሄደው ጋር መጾም ይሻላል አይሻልም? ይሻላል። ሰበብ ነው የምትፈልገው ለመጾም ቤተክርስቲያን። ነቢያት ጾሙ ብላ ትጾማለች። የነነዌ ሰዎች ጾሙ ብላ ትጾማለች። አሁን የነነዌ ሰዎች ጾም እኛን ምን ይመለከተናል ይላል አንዳንድ ሰው። ለነነዌ ሰዎች የተደረገ ምሕረት ለእኛ ያስፈልጋል አያስፈልግም? እነሱን የማረ ይምረናል አይደል እንዴ? ስለዚህ ትጾማለች ቤተክርስቲያን። ጾም አበዛች ብለው አንዳንዶች ይተቻሉ። አንድ ሰሞን ተሐድሶ ብለው ራሳቸውን የሚጠሩ ሰዎች ተነስተው እዚህ ዱባይ የሚባል ሀገር ብዙ ነገር በጥብጠው ነበር እና እኔም እዛ ቅርብ ስለነበርኩ ካነሱት ትችት አንዱ ጾም በዛ ነው። ጾም በዛ እና በተለይ አሁን የሐዋርያ ጾም ለምሳሌ 12 ቀን ነው መሆን ያለበት አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደል? ሐዋርያት ስንት ስለሆኑ? በጣም ጥሩ። የነነዌ ጾም ስንት ቀን ነው የምንጾመው? የነነዌ ሕዝብ ስንት ነው? አይ calculation ኑ ከተሰራ ለሁሉም ነው መሆን ያለበት አይደል? በጣም አሳፋሪ አሳዛኝ ነው። ቤተክርስቲያን ግን ከመጣ ከሄደው ጋር ትጾማል፣ ይጠቅማል ብላ ስለምታስብ ትጾማል። አሁን የነቢያትን ጾም ደግሞ እየጾመች ነው። ነቢያት ያገኙት በረከት ለኛ ያስፈልገናል አያስፈልገንም? ነቢያት ወደፊት የሚመጣውን አስበው ጾሙ፣ እኛ ደግሞ ትናንት የሆነውን አስበን እንጾማለን። አሁን ልደቱን ስናከብር ልደትም ያከብር ይላል ወይከውን ክብሩ ከመሰባ ሰገል፣ ከሰባ ሰገል ጋር ክብሩ ይተካከላል። እንደ ቤተልሔም እረኞች ከመላእክት ጋር መዘመር ያማረው ያንን እየናፈቀ እየፈለገ ይጾማል። እና ቤተክርስቲያናችን የጾም ቤተክርስቲያን ናት። በእውነት ይህችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን። መቼስ በስማቸው እየጾምን ትንሽ ስለ ነቢያት ልንገራችሁና ወደ ሁለተኛው ነጥብ እመጣለሁ። ጾመ ምንድን ነው የሚባለው? ይሄ ነቢያት ምን ይሉ ነበረ? ይጾሙ ነበር። አይገርምም? ነቢይ ሆኖ የሚጾም አለ ለካ። አሁን እኮ ዘመኑ ተበላሽቶ ነቢይ የሚባል ግን የማይጾም አለ። የለም አለ። ጾም አያስፈልግም የሚል ነቢይ ነው የምናውቀው እኛ አይደለ? አዎ። ነቢያት ግን ምን ይሉ ነበር? ይጾሙ ነበር። ይገርማቸዋል። ያልጾመ ነቢይ የለም። ጾመኞች ነበሩ። አብዛኞቹ ድሆች ናቸው። ደግሞ የሚገርም በስጋ የኦሪት ነቢያት ሁሉንም ስታያቸው ክርስቶስን ፈልገው ትንቢት የተናገሩ ሁሉ ጾመኞች ነበሩ፣ ድሆችም ነበሩ። ጾማቸውም አጀንዳ ነበሩ። ዝም ብሎ አይጾሙ፣ ለሆነ ዓላማ ነው። ሙሴ አስርቱ ቃላትን ለመቀበል 40 ቀን 40 ሌሊት ጾሟል። ኤልያስ እስከ እግዚአብሔር ተራራ ለመውጣት 40 ቀን 40 ሌሊት ጾሟል። ለሆነ ጉዳይ ይጾማሉ፣ ነፍሳቸው እስክትሰቃይ ድረስ። ነፍሴን በጾም ወቀጻይክዋ በጾም ለነፍሴ ነፍሴን በጾም አስመረርኳት ይላል ነቢየ እግዚአብሔር ዳዊት። ሁሉም ጾመኞች ናቸው። ደግሞ ድሆች ነበሩ ነቢያት። በጣም ይገርማል። ነቢይ ተብለው ግን ምን ነበሩ? ድሆች ነበሩ። በመንፈስ አይደለም፣ በምን? በስጋ። በአንጻሩ በዘመናቸው የነበሩ ሐሰተኞች ነቢያት ደግሞ በጣም ባለጸጎች ነበሩ። በጣም ባለጸጎች ነበሩ። በቁጥር ብዙ ነበሩ። የውሸት ነቢያት በጣም ብዙ ናቸው። ለምሳሌ በኤልያስ ዘመን ኤልያስ አንድ ነቢይ ነው። ሐሰተኞች ነቢያት 800 ነበሩ። ስንት? አንድ ለ800 ነበር ውድድሩ። በጣም ብዙ ናቸው ሐሰተኞች ነቢያት። በጣም ገንዘብ አላቸው፣ ባለጸጎች ናቸው። እንደውም ጭራሽ መጽሐፈ ነገሥት ላይማ በጣም የሚገርማችሁ የውሸቱ ነቢይ ሐሰተኛው ነቢይ ማለት ነው፣ እውነተኛውን ነቢይ ቤቱ አሳድሮት ነበር። ያኛው ቤት የለውም ድሃ ነው። የኛው ግን ቤት ንብረት የተሟላለት ስለሆነ ከቤቴ እደር ብሎ አሳድሮት ሁሉ ተንከባክቦት ነበር። መጨረሻ ላይ ግን ሲጸልይ ምን አለ? ከዚህ ነቢይ አጠገብ ቅበሩኝ አለ። እንደው ቢያንስ በምድር እውነተኛ ነቢይ መሆን ቢያቅተኝ በየት እንደሆን ማለት በሰማይ። ሐሰተኞች ነቢያት ግን ባለጸጎች ነበሩ፣ በጣም ገንዘብ ያገኙ ነበረ። እውነተኞቹ ነቢያት ግን ትንቢት ለተናገሩበት እንኳን ገንዘብ አይቀበሉም ነበር። ለምሳሌ ትንቢተ ዳንኤል ምዕራፍ 5 ላይ ዳንኤል ብልጣሶር ለተባለ ንጉሥ ትንቢት ተረጎመለት ይላል። ምንድነው የተረጎመለት? ግድግዳ ላይ አንድ ጣት መጥቶ ሲጽፍ አየ። ማኔ ቴቄል የሚል ጽሑፍ ምን ማለት ነው የሚለውን አላወቀም። በጣም ነፍሱ ተጨነቀች ብልጣሶር። ከዛ ነቢየ እግዚአብሔር ዳዊት መጣና ምን ማለት እንደሆነ ዘርዝሮ ተረጎመለት። ደስ አለው። ገንዘብ ልስጥህ፣ የወርቅ ካባ የወርቅ ሰቅል ልሸልምህ አለው። ገንዘብ ካንተ ጋር ይሁን አለ። ገንዘብ ከማን ጋር ይሁን? ከአንተ ጋር ይሁን አለ። የቀደሙ ነቢያት እንደዚህ ነበሩ። ገንዘብ የሚያገኙ በትንቢታቸው የሚነግዱ አልነበሩ። ሐሰተኞቹ ግን ባለጸጎች ነበሩ። ለምን? የደንበኞችን ፍላጎት ያማከለ ትንቢት ነው የሚናገሩት ሐሰተኞች። ገብቷ customer service ታውቃላችሁ? ማለት የሚናገሩት ትንቢት ብናገረው ደስ ይላል ወይስ አይልም ብለው ነው። ለምሳሌ አንድ ሰው የታመመ ሰው ቢኖር ትድናለህ ከሚል ትንቢትና ትሞታለህ ከሚል ትንቢት የቱ ነው ደስ የሚል? አቤት በቃ ችግር የለውም ትድናለህ። ምን ግን ሰው ሁሉ የታመመ ሁሉ ይድናል? አይድንም። እውነተኞቹ ነቢያት እውነቷን ነው የሚናገሩ። ሐሰተኞች ግን አይተው ራሱ እግዚአብሔር እንዴት እንደገለጻቸው ላንብብላችሁ። ትንቢተ ሚክያስ ምዕራፍ 3 ከቁጥር 5 ላይ እግዚአብሔር ይላል ሕዝቤን ስለሚያስቱ ነቢያት እንዲህ ይላል። ስለ ውሸተኞች ነቢያት በጥርሳቸው ሲነክሱ ሰላምን ይሰብካሉ አለ። ምን ሲሉ? በጥርሳቸው ሲነክሱ ሰላምን ይሰብካሉ፣ በአፋቸው አንዳች ነገር በማይሰጥ ሰው ላይ ግን ሰልፍን ያስቡበታል ይላል። ምን ማለት መሰላችሁ? የሆነ ነገር ካጎረስካቸው እንደ ውሻ ነው እግዚአብሔር የገለጻቸው ነገር። በጥርሳቸው ምን ሲሉ አለ? የሆነ ነገር ከነከሱ ሰላምን ይሰብካሉ። አንተ በቃ ህይወት በበረከት ይሞላል፣ ምንም ችግር የለም ይሉሃል። በጥርሳቸው ምን ሲሉ? የሆነ ነገር ከሰጣቸው። ካልሰጣቸው ግን ሰልፍን ያስቡብሃል ማለት ያሟርቱብሃል። እንዲህ ትሆናለህ፣ እንዲህ ትሆናለህ ይላሉ። እውነተኞቹ ነቢያት ግን እውነቱን እውነት ሐሰቱን ሐሰት ይላሉ እንጂ ከራሳቸው አንቅተው አይናገሩ። ወዮላቸው አለምኩ አለምኩ ለሚሉ፣ ያላዩትን አየሁ ያልሰሙትን ሰማሁ ለሚሉ ነቢያት ወዮላቸው። እግዚአብሔር ዝቷል፣ ይቀጣቸዋል። ስለ እያንዳንዱ የሐሰት ትንቢት፣ ሰው ለማስደነቅ ተብሎ የሚነገር የውሸት ትንቢት እግዚአብሔር ፊት ቆመ መልስ ትሰጥበታል። እንደ ዋዛ ለተናገራችኋት ቃል በፍርድ ቀን መልስ ትሰጣላችሁ ይላል። እና ሐሰተኞች ነቢያት በጣም በጣም የተመቻቸው ነበሩ። እውነተኛ ነቢያት ደግሞ መከራ ያዩ ነበር። አንድ ነገር ልጨምርና ወደ ዋናው እመጣለሁኝ። ትንቢት ደግሞ ይሄ ሲባል ሟርትም አይደለም። አሁን ትንቢት እውነተኛ ነቢይ የሚባለው ሁሉ ነገር መጥፎ ነው ስላለ እውነተኛ ነው አይባልም። ትንቢት ውስጥ ምሕረት አለ፣ ይቅርታም አለ። Conditional prophecy የሚባል አለ። ሁኔታውን ታይቶ ትንቢቱ ሊቀየር ይችላል። ለምሳሌ እግዚአብሔር ነነዌን አጠፋታለሁ አለ። በዮናስ አናገረ። ዮናስ እንደውም አቅማምቷል ብዙ አይደለ? አናገረ። ነነዌ ጠፋች አልጠፋች? ሁኔታውን ታይቶ የተነገረ ትንቢት ነው። የነነዌ ሕዝብ ይቅር በለኝ ሲለው አይ እኔ አንዴ ተናግሬያለሁ አወድማቸዋለሁ አላለም። እግዚአብሔር ይቅር ብሏቸዋል። Conditional prophecy የሚባለው ይሄ ደግሞ የማይቀየር አለ። ዓለም ያልፋል። ምንም ጸባያችንን ብናሳምር ዓለም ያልፋል አያልፍም? ያልፋል። ይሄ conditional አይደለም። ምንም በምን ምክንያት የማይቀየር ነው። ግን ትንቢት ዓላማው ማስፈራራት አይደለም። አሁን አንዳንዱ ሁለት extreme ነው። አንዳንዱ በጣም ትንቢት ተናጋሪ ሆኖ ሰው በጣም ለማስደሰት የሚሞክር ሐሰተኛ ነቢይ አለ፣ በዘመናችን የምናያቸው። አንዳንዱ ደግሞ ዝም ብሎ የሚያሟርት አለ። በቃ በቃ ሁሉ ነገር ሊያልቅልህ ነው አይነት ትንቢት ማለት ነው። አቤት ከኮቪድ ሰሞን ስንት ትንቢት አላየንም? አይታችኋል አላያችሁም? ዝንጅብል ራቱን ያልበላ ሰው አለ እዚህ መሀል? ትዝ አይላችሁም? አዎ ብዙ። አቤት ስጋ ወደሙ ብሉ ሲባል እኮ አልበላንም። ንስሐ ግቡ ሲባል አልገባንም። ትንቢት ዝም ብሎ በአንድ ዩቲዩብ ይመጣና የሆነ ባንዲራ ለብሶ ዓለም የዛሬ 3 ወር ታልፋለች ይላል። ግን subscribe አድርጉ ማለት ዓለም ካለፈች ለምንድን ነው subscribe ምናደርገው? ይሄ እኮ ንቀታቸውን ነው የሚያሳየው። በነገራችን ማንም fact checker ም የለም። ባለፈው የተናገርከው ትንቢት መች ተፈጸመ የሚል የለም። በጣም አሳ እና ብዬ ነበር አይነት ትንቢቶች ደግሞ አሉ። ማለት ነቢይ ማለት ወደፊት ምን የሚለው ነው የሚሆነው ነው የሚናገር። ተናግሬ ነበር የሚሉ ነቢያት አሉ። ሰሚ አጥቼ ነው እንጂ ይሄ ሚዲያ ዳሰሳ ነው የሚባለው። እሺ ትንቢት አለ ወደ ኋላ አይናገሩም። ነበር እኮ ብዬ ነበር ተናግሬ እንደዚያ። እንዲያውም ይገርማቸዋል። እውነተኞቹ ነቢያት ትንቢታቸው እንዳይፈጸም ይጸልዩ ነበር። ትንቢታቸው ምን እንዳይፈጸም። ነቢየ እግዚአብሔር ኤርምያስ በሕዝብና በአሕዛብ ላይ ታፈርስ ዘንድ ትነቅል ዘንድ ሾሜሃለሁ ብሎ እግዚአብሔር ሾመው። በኋላ ለካ የሚፈርሰው እስራኤላውያን ናቸው። ለካ የምጠፋው ኢየሩሳሌም ነች። ይህን ሲያይ አልቻለም፣ አለቀሰ። አቤቱ አታለልከኝ፣ እኔም ተታለልኩ አለ። አቤቱ ምን አልከኝ? እግዚአብሔርን እኮ ነው። ታፈርሳለህ ስትለኝ እኔ የገዛ ወገኔን አልመሰለኝም። አለቀሰ። አልቃሻው ነቢይ ሰቆቃወ ኤርምያስ፣ የኤርምያስ ለቅሶዎች የሚባል መጽሐፍ አለ አይደል? በእንባ እንደውም አባቶቻችን ሰቆቃወ ኤርምያስን ይዘው ጸሎት ሲያደርጉ ሲደግሙ አንዳንድ ቅዱሳን እንባው ጠብ ይላል። አሁንም መጽሐፉ ላይ ሰቆቃወ ኤርምያስ አልቃሻ ነቢይ ነው። ብዙዎቹ ነቢያት ትንቢታቸው እንዳይፈጸም ሲያለቅሱ ሲጸልዩ ነው የኖሩት። እንኳን ብዬ ነበር ሊሉ ስለሚናገሩት ትንቢት በእውነት ሊፎክሩና በእውነት የነቢያቱን በረከት በሁላችን ያሳድርብን። ስለ ጽድቅ የሚጾሙ ምንድን ናቸው?
ብፁዓን ናቸው። የመጀመሪያ ነቢያት ናቸው። ሁለተኛ ለትምህርት፣ ለምጽዋት፣ ለቃለ እግዚአብሔር ብለው የሚጾሙ ሰዎች ምንድን ናቸው? ብፁዓን ናቸው። ይህ ደግሞ ምንድን ነው? ቃለ እግዚአብሔር ለመስማት ብለው የተራቡ የተጠሙ፣ ጽድቅ የተባለ ወንጌልን ለመስማት ብለው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሆነን ይህን ስንናገር በኩራት ነው በእውነት። ምክንያቱም የእኛ ቤተክርስቲያን እዚህ ላይ የደረሰችው ተርበው ተጠምተው በተማሩ ሊቃውንት ነው። ከብፁዓን አባቶቻችን ከሊቃነ ጳጳሳቱ ጀምሮ እስከ ታች ድረስ ያሉ መምህራነ ቤተክርስቲያን ሊቃውንት ተርበው በእንተ ስማ ለማርያም ብለው ለምነው ጸልየው፣ እንደውም አባቶቻችን ምን ይላሉ? ሄሮድስ ከጨፈጨፋቸው ሕፃናት በቅዱስ ያሬድ ምክንያት የሞቱት ሕፃናት ይበልጣሉ ይላሉ። ምን ማለት መሰላችሁ? የአብነት ትምህርት ሊማሩ ወጥተው ሽፍታ ገሏቸው የሞቱ ሕፃናት አሉ። አውሬ በልቷቸዋል። ሲለምኑ በረሃ በስቃይ ላይ ሆነው በአብነት ትምህርት ቤት በጉባኤ ቤት የቆሎ ተማሪ ተብለው መከራ አይተው ሲማሩ የሚራቡት ረሃብ ስለምንድን ነው እየተራቡ ያሉት? ስለ ጽድቅ ነው የተራቡት። ስለ ጽድቅ የሚራቡ ብፁዓን ናቸው። ለጾም ለጸሎት ብለው ኢትዮጵያ በእውነት እንዴት አይነት ሀገር ነች? ረሃብ ላይ ሆኖ እኮ የሚጾም ህዝብ ነው። ረሃብ ላይ ሆኖ ሩቅ አትሂዱ። አሁን በቅርብ ሰሜን ጦርነት ላይ በሀገራችን እርስ በርስ ብዙ እሳት ሲነድ ነበረ። እግዚአብሔር በቸርነቱ አበረደው። በዚያ ውጊያ ላይ ተፈናቃዮች ከቤት ንብረታቸው ወጥተው እርዳታ የተለያየ እርዳታ ሰጪዎች ብስኩት ይሰጧቸዋል። እና ብስኩት ሲሰጧቸው የጾም ነው የፍስክ ይላሉ። ረሃብ ላይ እኮ ናቸው። እስቲ ሂዱ የበላችሁትን ምግብ ተርፏችሁ ከምግብ ቤት እስቲ takeaway አድርጉና ለነዳያን እስቲ ና ብላችሁ ስጧቸው። የመጀመሪያ ጥያቄ ምንድን ነው? ጾም አለው ወይስ የለውም ነው። የስጋ ድሆች ናቸው እንጂ የነፍስ ድሆች እኮ አይደሉም። የሁለት ዓለም ስደተኛማ መሆን አይፈልጉም። እየራባቸው ግን የጾም ነው ይላሉ። ረሃብ ላይ ሆና የምትራብ። ኧረ ወደ ኋላ ከሄዳችሁ በኢትዮጵያ ታሪክ እኮ በ77 በ66 ኢትዮጵያ ውስጥ ረሃብ በነበረ ሰዓት አንዳንድ ገበሬዎች እኮ በሬ ቤታቸው ቁጭ ብሎ አርደው ላለመብላት በረሃብ የሞቱ አሉ። ታውቃላችሁ? አብይ ጾም ነው ብለው በጾምማ በሬ አርጄ አልበላም ብለው በሬያቸው ቆሞ እነሱ የሞቱ። ስለ ጽድቅ የሚጾሙ ምንድን ናቸው? ብፁዓን ናቸው። ስለዚህ ለጾም ለጸሎት ለምጽዋት ተብሎ መጾም። እንግዲህ ጾም አሁን ሁላችንም እስከቻልነው እንጾማለን። ግን ጠዋት ቁርስህን ካልበላ ከሰዓት ምሳ ካልበላ በኋላ ሰዓቱ ሲደርስ ቁርሱና ምሳውን አንድ ላይ የምትበላ ከሆነ ይሄ ቁጠባ ነው የሚባለው። አባቶቻችን እንዲህ አይነቱን ሰው በምሳው የከበረ ይሉታል። በምኑ? በምሳው የከበረ ማለት ያወጣ የነበረውን cost አካክሶ የሚበላ ማለት ነው። ጾም አንዱ ምጽዋት ሲከተል ነው። አለዚያ ቁጠባ ነው የሚሆነው። እኛ በምንጾምባት በዚህ ሰሞን ለሌላ ሰው ለተራበው ሰው የምናተርፈው ከሆነ የዕለት እንጀራችንን ስጠን ብለን ነው የምንጸልየው አይደለ? አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ ብለን የዕለት እንጀራችንን ምን በለን እስቲ አንዴ በሉ። የዕለት እንጀራችንን ምናችንን ብቻችንን ስንጸልይ የዕለት እንጀራዬን ነው የምንለው ወይስ እንጀራችን? ብቻችንን እኮ ነው። ብቻችንን ስንሆን የዕለት ምናችን አይገርማችሁ? አሁን አንድ ልጅ እናቱን እማዬ እራታችንን ስጪን ካለ፣ እራታችንን ካለ የሚበላው ብቻውን ነው ወይስ ከወንድሞቹ ጋር? በምን አወቀ? እራታችንን ካለ ብዙ ነው አይደለ? አሁን እግዚአብሔር የዕለት እንጀራችንን ስጠን ብለህ ስትጸልይ ይሰጥሃል፣ ግን ብቻህን እንደማትበላ ነው የሚያስበው። አሁን አንድ ልጅ እናቱን ሄዶ እራታችንን ስጪን ብሎ በትሪ ተቀብሎ ብቻውን ጥርግ አድርጎ ቢበላ ይገረፋል፣ ይቀጣል። እንዴ እንጀራችን እራት ስጭን ብለህ አይደል እራታችንን አላልክም ነው የሚባለው። ወይ ደግሞ ቢደፋው ቢጥለው። እኛ እኮ እንደዚህ ነው የምናደርገው። በነገራችን እንጀራችንን ብለን ለምነን እኛ ጠግበን የምንደፋው ምግብ አለ። የሚበሉት አጥተው ደግሞ ኩርምት ብለው የሚያድሩ አሉ። አንተ ጠግበህ የሚተርፍህ ምግብ ማለት የሌላ ሰው እራት ነበረ። አንተ የማትለብሳቸው ቤት የሰቀልካቸው ልብሶች የወንድም ልብሶች ናቸው። ይዘህበት ነው። ቅዱስ ባስልዮስ ምን ይላል? ሌብነት የሚባለው የድሃውን ምግብ የድሃውን ልብስ መቀማት ብቻ አይደለም። እሱ አንዱ ነው፣ አንዱ ሌብነት ነው። ሁለተኛው ድሃው ሊበላው ይችል የነበረውን ምግብና ሊለብስ የነበረውን ልብስ ይዞ ማስቀረት ምንነት ነው? ሌብነት ነው። ከኔ ጋር ናችሁ ምእመናን? አዎ።
በነዳያን ምክንያት ይጠይቀናል። አብረን መንግስተ ሰማያን ነው የምንወርሰው አይደለ? ተስፋችን። አብረህ መንግስቱን የምትወርስ ከሆነ ለምን አትበላም? አብረህ ለመብላት የምትሰስት ከሆነ እንዴትስ አብረህ መንግስቱን ልትወርስ ትችላለህ? ይላል። እና ለምጽዋት፣ ለጾም፣ ለትምህርት፣ ለመንፈሳዊ ነገር ብለው የሚጾሙ ምንድን ናቸው? ብፁዓን ናቸው። እንደዚህ ለመጾም ያብቃን። አዎ፣ ጾማችን ለሌላ የምንተርፍበት በጣም ድንቅ ቃል ተናግሯል ቅዱስ ጳውሎስ። በዚያን ጊዜ በሉ እስኪ የነሱ ትርፍ የእናንተን ጉድለት እንዲሞላ። መቼ? የነሱ ምን ትርፍ የእናንተን ምን እንዲሞላ ማለት አሁን ያሉ ነዳያን ጎድሏቸዋል ወይስ ተርፏቸዋል? እኛስ ተርፎናል። በዕለተ ምጽአት ግን እነሱ ይተርፋቸዋል። ድህነትን ስለታገሱ እግዚአብሔር ይሸልማቸዋል። በነገራችን ስለዚህ የዚያን ጊዜ አለ የነሱ ትርፍ የእናንተን ጉድለት እንዲሞላ በአሁኑ ጊዜ የእናንተ ትርፍ የእነሱን ጉድለት ይሙላ አለ። ይሄ ማለት ቤት ያስቀመጥከው የማትለብሰው ልብስ፣ አንዳንደኛ ለትዝታ ብለን የምናስቀምጠው ልብስ አለ የለም? አንለብሰውም፣ ግን ትዝታ አለኝ፣ በዚህ ልብስ ብዙ memory አለኝ ብለህ ጥለው ትሞታለህ እኮ፣ ጥለኸው ትሄዳለህ። ስለዚህ ስለ ጽድቅ ብለው የሚራቡ ማለት አሉ። አንጢላሪዮስ የሚባል ቅዱስ አለ በቤተክርስቲያናችን። ለድሆች ያለውን ሀብት ሁሉ ሰጠ፣ አበላ፣ አጠጣ፣ ምንም የለውም። መጨረሻ ድሆች መጥተው ኧረ ርቦናል እባክህ አሉ። አንጢላሪዮስ ምን አላቸው መሰላችሁ? እኔን ወስዳችሁ ባሪያ አድርጋችሁ ሽጡኝ እና በዚያ ገንዘብ ብሉበት አላቸው። ወስደው ሸጡት። ተሸጦ ምግብ ሆነላቸው ለነሱ። እስከዚህ ድረስ የመጸወተዋል። ይሄ ረሃብ ይሄ ስቃይ ምንድን ነው? ስለ ጽድቅ ብለው ምን የሚሉ አሁን ፍቅር ቀዝቅዞ ነው እንጂ ይገርማቸው የመጀመሪያዎቹ ክርስቲያኖች ከክርስቶስ እና ከሐዋርያ ዘመን የነበሩት ክርስቲያኖች ከመካከላቸው ችግረኛ ሰው መኖር የለበትም ነበር። አንድ ችግረኛ ሰው የለም። በጣም ከተቸገረ ጾም ይታወጃል። ምዕመናን ከዚህ ቀን እስከዚህ ቀን እንጾማለን፣ ብንበላ ኖሮ የምንበላውን ምግብ ለወንድማችን ለገሌ እናደርገዋለን። አሁን እኛ በጣም ከፍ ያለና ዝቅ ያለ የኑሮ ደረጃ የሚታይብን የመጀመሪያዎቹ ክርስቲያኖች ፍቅር ስለሌለ ነው። ይህን ፍቅር እግዚአብሔር በቸርነቱ ያድለን። ስለ ጽድቅ የሚጾሙ የሚራቡና የሚጠሙ ምንድን ናቸው? አንድ እንደ ነቢያት የሚጾሙ፣ ሁለተኛ ለትምህርት ለምጽዋት ብለው የሚጾሙ ናቸው። ሶስተኛው ከኃጢአት ለመከልከል ብለው የሚጾሙ ብፁዓን ናቸው። ስለ ጽድቅ የሚጾሙ ማለት ከኃጢአት ለመከልከል። ጾም ሲገባ ይኸውላችሁ ቅድም ምን ብያለሁ? ነቢያት ሲጾሙ በአንድ አጀንዳ ነው የሚጾሙት። ለምን እንደሚጾሙ ያውቁታል። አሁን የምንጾመውን ጾም የዚህን ወር ጾም ምን ችግር ልንፈታበት አስበናል? የትኛውን ጥያቄ ለማስመለስ አስበናል? እንደ ክርስቲያን ጾም በአጀንዳ ነው የሚጾመው። በአንድ ወቅት ምን ሆነ? ክርስቶስ በታቦር ተራራ ላይ ሶስት ደቀ መዛሙርት ይዞ ፊቱ አላበራም? ከኔ ጋር ናችሁ? እግዚአብሔር ከሁላችን ጋር ይሁን። ያው ሙቀት ለእንቅልፍም ትንሽ ያመቻል አይደል? ከኔ ጋር ናችሁ? እና ክርስቶስ ስንት ደቀ መዛሙርት ይዞ ሄደ አልኳችሁ? ይዞ ብርሃነ መለኮቱን ሲገልጽላቸው ሲያስተምራቸው መሬት ላይ ስንት ይቀራሉ? ከ12ቱ ሐዋርያት ስንት ይቀራሉ? 9። ይገርማቸዋል። መሬት ላይ አሳራቸውን እየበሉ ነበር ዘጠኙ። ሶስቱ እዛ ብርሃኑን እያዩ ጌታ ሆይ በዚህ መሆን ለኛ ምንድን ነው ሲሉ፣ ዘጠኙ ችግር ገጠማቸው። ምንድን ነው የገጠመው? እርኩስ መንፈስ ያለበት ሰው ልጁ የታመመበት ሰው ይዞ መጣ ለዘጠኙ ደቀ መዛሙርት እና ዘጠኝ ሆነው ውጣ ቢሉት ሰይጣኑ አልወጣም አለ። ስንት ሆነው? ውርደት አይደለም? አሁን እዚህ ለምሳሌ ያሉ ቀሳውስት ዘጠኝ ቢኖሩ አንድ ሰው ቢጮህ ለዘጠኝ እምቢ ቢላቸው ምን እንደምንለው እኛ? ቄስ የለም እኮ ዘንድሮ። አንድ እንደው ዘጠኝ ሆነው እግዚአብሔር ያሳያቸው። ደግሞ ጋኔሉ ክፋቱ በጣም ክፉ ጋኔል ማለት የጋኔል ጥሩ የለውም፣ የሰይጣን ጥሩ የለውም። ግን ክፋቱ ያልኩ ምንድን ነው? አይሰማም፣ አይናገርም። ምን አይልም። የት ነው ያዝከው ስትለው አይሰማም። መች ነው የምንለቀው ስትለው ምን አይልም። ደንቆሮ ነው፣ ዲዳ ነው፣ አይሰማም። እና ቢሉት ቢሰሩት ውጣ ቢሉት እምቢ አላቸው። ለዘጠኝ ሆነው ሌላ ቀን እኮ ብቻቸውን እኮ አውጥተዋል። አጋንንት ገረሩ ለነ አጋንንት በስምከ አጋንንት በስምህ ተገዙልን ብለው እኮ መጥተው ለጌታ ተናግረዋል አይደል? አሁን ስንት ሆነው እምቢ አላቸው? ለዘጠኝ። አሁን ህዝቡ ምን የሚል ይመስላችኋል? እስቲ አሁን ሌላ ቀን ጋኔል ሲያወጣ የነበረ ሰው ዛሬ ቢያቅተው አይ ሌላ ቀን እኮ አውጥቷል ዛሬ አቅቶት ነው እንላለን።
ድሮም ሲያጭበረብር ነበር ነው የምንለው። ትናንት ጥሩ የሆኑ ሰዎች ዛሬ በኃጢአት ሲወድቁ አንዳችን እንኳን እንታገሳቸው እና ህዝቡ ማጉረምረም ጀመረ። እንዴ ዘጠኙ ነው። ጸሐፍት ፈሪሳን ደግሞ ተመቻቸው፣ እድሉን አገኙት ማለት እኮ ድሮም እኛ ምን አለን አሉ። አዎ ጋኔን ማውጣት ካልቻሉ ሌላውን ለእኛ የተዉት እውቀት የላቸውም ሐዋርያት አሳ አጥማጆች ናቸው አብዛኞቹ። ስለዚህ በነገር ሲያጣድፏቸው ክርስቶስ ከሶስቱ ደቀ መዛሙርቱ ጋር መጣ። የሁሉ ታሪክ ሲሆን ጴጥሮስ እዛ ሆኖ ጌታ ሆይ በዚህ መሆን ለእኛ ምንድን ነው ይላል፣ መልካም ነው። እዛ ስንት ችግር ላይ ነው ያሉት እኮ እኛ ሲመቸን የሌላው ችግር ይታወቀናል። እና ወረዱ። ሲወርዱ ጌታ ፊት መጣ። ያ ሰውዬ ምን አለ? ጌታ ሆይ ልጄን ፈውስልኝ፣ ልጄ ከሕፃንነቱ ጀምሮ ይጥለዋል፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አለ። በጨረቃ ይነሳበታል። ሰይጣን ጨረቃን ለማስመለክ የሚሰራው ተንኮል ነው እና ጨረቃ ስትመጣ እየጠበቀ ይጥለዋል እና በጨረቃ ይጥለዋል። ማታ ማታ የሚነሳ በሽታ ነው ያለበት። አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል። ወደ ደቀ መዛሙርት አመጣሁት፣ ሊፈውሱት አልቻሉም። ቢቻልህስ ልጄን ፈውስልኝ አለው። ምን ቢልህስ? ምን ቢልህስ? ለማ ተማሪዎቹ ካልቻሉ ያው መምህሩም እንደነሱ ነው ብሎ እኮ። አሁን እግዚአብሔርን ያስናቅነው እኮ እኛ ነን። እኛ ስላቃተን የሚያቅተው እንዳይመስላችሁ። በእኛ ድክመት እሱ እንዳትለኩት፣ በእኛ ድክመት ቤተክርስቲያን እንዳትለካ እና ቢቻልህስ እንደው ልጄን ፈውስልኛል፣ ቢቻልህስ ትላለህ፣ ለሚያምን ሁሉ ይቻላል አለው። አምናለው አለማመኔን እርዳው። ድንቅ ቃል ነው። እስኪ በሉ አምናለሁ አለማመኔን እርዳው። ይሄ ሰውዬ ያምናል አያምንም? አምናለሁ አለ አይደለ? ደግሞ ምን አለ መልሶ? አሁን እኛ እናምናለን አናምንም? ግን ደግሞ አናምንም። የሚቀረን ነገር አለ የለም? ስለዚህ አምናለሁ አለማመኔን ያን ጋኔን ወዲያው አወጣው። ብዙ ምስጢር ያለው እኔ እሱን ልተወውና ወዲያው አወጣለት። ከዛ ዘጠኙ ደቀ መዛሙርት ይገርማቸዋል፣ ኩምሽሽ ብለው ወደ ጌታ ቀረቡ። አያሳዝኑ? ዘጠኙ መጡና ምን አሉት? እኛ ልናወጣው ያልቻልነው ለምንድን ነው አሉት። ለምን አልቻልንም? ለምን አቃተን? ስለ እምነታችሁ ማነስ ነው አለ አንደኛ። ሁለተኛ ይህ አይነቱ ጋኔን ያለ ጾምና ምን ሊል አይችልም፣ ሊወጣ አይችልም። ያለ ጾም አይወጣም ይሄ ጋኔን ይላል። አሁን ወደኛ ስናመጣው ሁላችንም መቼስ ጋኔን ሊኖርብን አይችልም። ግን ይሄንን ልጅ በጨረቃ ይጥለው ነበረ፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለው ነበር ይላል አይደለ? እኛ በጨረቃ የሚነሳ በሽታ የለብንም። ማታ ማታ የሚጀምር ኃጢአት የለንም። ልክ ጨረቃ ስትወጣ የምንጀምረው አንዴ ወደ እሳት ማለት አንዴ ቁጡ ተደባዳቢ፣ አንዴ ወደ ውሃ፣ አንዴ ተለማማጭ፣ አንዴ አልቃሻ፣ አንዴ ተናጋሪ የሚያደርገን፣ አንዴ ዘማዊ፣ አንዴ ንጹህ የሚያደርገን፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለዋል አይደል ያለው? ያገላብጠናል ሰይጣን። እሱን ብዙ ጊዜ ነው አብሮት አብሮ አደግ ኃጢአት የለብንም ወይ? ልንተወው ያልቻልነው አመል የለም ወይ? ሱስ የለም ወይ? ልንላቀቀው ብለን አሁን ሱስ ሲባል ብዙ ጊዜ የፈረደበት ሲጋራና መጠጥ የሚጠጣ ይመስላል። ኃጢአት እኮ ሱስ ነው ነው አይደል? ሁላችንም የኃጢአት ሱሰኞች ነን። ማንም ሱስ የሌለበት የለም። መተው እየፈለግን ያልተውነው ኃጢአት የለም ወይ? ዝተን ከዛሬ በኋላ ሁለተኛ አላደርገውም ብለን ቅዱስ ጳውሎስ እኮ ብሏል። እንደዚህ ለሞት ከተሰጠ ሰውነት ማን ያድነኛል? የምፈልገው መልካም ነገር አላደርግም አለ። ነገ በጠዋት ተነስቼ ጸልያለሁ፣ አስቀድሳለሁ ብለን ተኝተን እናረፍዳለን። የምንፈልገውን መልካም ነገር አናደርግም። የማንፈልገውን ክፉ ግን እናደርጋለን። መተው እያማረን ልንተወው ያልቻልነው ኃጢአት አለ። እንዴት እንላቀቅ? ሞከርን፣ ዛትን። አዲስ ዓመት በመጣ ቁጥር ዘንድሮ ብለን ጽፈናል፣ ዝተናል። ስንት ሰው እኮ ሲጋራውን ሰብሯል። ስንት ሰው መጠጡን ደፍቷል። ተመልሶ ወደ ኃጢአት ይመለሳል። ለምንድን ነው? ለምን አቃተው? ይህ አይነቱ ጋኔን ያለ ጾምና ያለ ጸሎት አይወጣም። እግዚአብሔር በዚህ ጾም አልወጣ ያለንን አልላቀቅ ያለንን አመላችንን ይንቀልልን። የሆነ ችግር አለ ሁላችንም ጋር የሆነ ብዙ ጠበል ተረጭቶ ሊርቅ ያልቻለ አመል አለብን። ወይ አንደበታችን ወይ ቁጣችን፣ ወይ ሰውነታችን፣ ወይ አመንዝራነታችን፣ ወይ ስካራችን የሆነ ልንላቀቀው ያልቻልነውን ችግር መፍቻ ነው ጾም። ቅዱስ ያሬድ ማን ነው ማር ይስሐቅ ይላል እማ ለጸሎት፣ ጾም የጸሎት እናት ነች። ጸሎት ይወለዳል በጾም። የጸሎት ሕይወት የሌለው ሰው እስቲ እችን ሰሞን ይጸልይ። ምክንያቱም ጾም ወደ ጸሎት ይገፋፋል። ልብ ብላችሁ ከሆነ ወደ ቤተ ክርስቲያን ብዙ ሰው የሚመጣው በፍስክ ነው ወይስ በጾም? አያችሁ፣ እማ ለጸሎት፣ ለጸሎት ትገፋፋል። ምግብ ስንበላ ጸልየን የምንበላው፣ ስንጨርስም ስብሐት እንላለን በስርዓቱ። ግን ብዙዎቻችን ካረሳን እንኳን የማንረሳው የትኛው ነው? አይሰማም። ቀድሞ ያለውን ነው። ለመሰላችሁ ሰው በራበው ሰዓት ይጸልያል፣ ሲጠግብ ግን ይረሳዋል። እማ ለጸሎት ወእህታ ለአርምሞ፣ የዝምታ እህት ነች ጾም ይላል። ዝም ታሰኛለች። ሰው ሲርበው እኮ ዝም ይላል አይልም? ዝም ሲል ደግሞ ከብዙ ችግር ይገላገላል። ከብዙ ምላሱን ይጠብቅ። እማ ለጸሎት ወእህታ ለአርምሞ ወጥንተ ኩሉ ገድል ሰናይት፣ የመልካም ስራ ሁሉ መነሻ ነች ጾም ይላል። እንዲህ ከጾምን ብዙ በጎ ስራ፣ ብዙ መልካም ነገር ልንሰራ እንችል። ሁሉ ነገራችን ከጾም ነው። ግን ቅዱስ ያሬድ በሌላ ቦታ ይጹም ዓይን ይላል። ዓይን ምን ይበል? ይጹም። ዓይናችንም ይጹም፣ ሆዳችን ብቻ አይደለም። ዓይናችን ክፉ ነገር ከማየት ይጹም። ዛሬ በቴክኖሎጂ የማናየው ምን ነገር አለ? ኃጢአት በደጃችን መጥቶ የለ እንዴ? ስለዚህ ትንሽ ከ social media ውም፣ ትንሽ ከወሬ ሱሱም፣ ትንሽ አልፎ አልፎ፣ ሙሉ በሙሉ ተውት አይደለም ደግሞ ከፍቷችሁ social media የምትሰሩ ሰዎች እንዳትሄዱ። ግን ቢያንስ ምን ወደ ኃጢአት እንደሚመራ እናውቃለን አናውቅ? እናውቃለን። Social media ውን እንጠቀመው እንጂ social media ው እኛን አይጠቀመን። አሁን ችግሩ እየተጠቀመን ነው። ልብ ብላችሁ ከሆነ አንደኛ በጣም ትዕግስታችንን የሚያስጨርስ ቅርጽ ነው ያለው ሚዲያው። በአንድ ደቂቃ የሆነ ነገር ሰምተን ነው ዞር የምናደርገው። ስለዚህ የመታገስ ትዕግስት መጠንህ የስንት ደቂቃ ይሆናል ማለት? የአንድ ደቂቃ። በቃ የሞነጨርክ በአውራ ጣትህ ታመሻለህ ቁጭ ብለህ። ስለዚህ እስቲ ዓይን ይጹም፣ ጆሮም ይጹም ክፉ ወሬ ከመስማት። ተመልከቱ። ክፉ ነገር ከመስማት ጆሮአችን ሰውነታችን የሚጾምበት ከሆነ በጣም እንጠቀማ። የመጨረሻው አንድ ነገር ላንሳና አበቃለሁ። ስለ ጽድቅ በሉ እስኪ። የሚራቡና የሚጠሙ ምንድን ናቸው? ምን የሚሉ? የሚራቡና ጾም ማለት ሌላው ረሃብና ጥም ነው። ጾም ማለት ምንድን ነው? እኛ ሳይርበን ብንጾም ደስ አይላችሁም? አንዳንድ ሰው ተኝቶ ያሳልፋል። ጎሽ ሰዓቱን ሳይታወቀኝ ጨረስኩት ይላል። አሁን ይህ ሰው የሚፈልገው ምን ሳይለው እንደውም ይላሉ አፍ አውጥቶ ደስ የሚል ዛሬ አንድ ሳይርበኝ። መጽሐፉ ምን ይላል? ስለ ጽድቅ ምን የሚሉ? የሚጠሙ፣ ረሃቡ ይፈለጋል። አባቶቻችን ይገርማቸዋል። ውሃና ህብስት አቅርበው ፊታቸው እያዩ ይጾማል። እያዩ ምን እንዲላቸው ማለት ነው? እንዲርባቸው። ልክ አሁን እኛ እስከ 9 ጾም አለው ካልን ሰዓት እያየን ነው የምንጾመው አይደል? ዛሬ ደግሞ ቀኑ አልገፋ አለ እያልን ማለት ልክ 9 ሰዓት ስትል ለመስፈር ማለት ነው ምግቡ ላይ። አባቶቻችን ልክ 9 ሰዓት ሲል እስከ 9 ወይ እስከ 12 የሚጾሙ አባቶች ልክ ሰዓቷ ስትደርስ ጸሎት ይጀምራሉ። የማዕድ ጸሎት፣ ረጅም ጸሎት ያደርጋሉ። ገዳማውያኑማ በጣም ረጅም ሰዓት ይጸልዩና ከጸሎቱ ርዝመት የተነሳ የነገው ጾም ይገባል። ወይ በቃ ነገ በላለሁ ይላሉ። ይሄ ማለት ሰይጣን ቅጥል ነው የሚለው። በእውነት ነው የምነግራችሁ። ይጠባበቃል። ሰው ሲበላ ራሱን መግዛት እንዳይችል ኃጢአት እንዲሰራ ነው። ስንጠግብ ነው ኃጢአት፣ ብዙ ኃጢአት ከምግብ ነው የሚመጣው። ስለዚህ እስክጠግብ ይጠብቃል። አልበላ ሲሉት ግን ያዝናል። ስለዚህ ጾም ማለት ደህና ምግብም ማለፊያ እንጀራ አልበላሁም ይላል ዳንኤል። ምን እንጀራ? ማለፊያ ማለት ደህና እንጀራ። አሁን እኛ እንጀራ መቁረሻ እስኪጠፋ ነው አይደል? አስራ ምናምን አይነት ወጥ የምንበላው። አዎ፣ ተቸግር የቱን ኬቱ እንደምን ምላስ ግራ እስኪገባው ድረስ ማለት ማለፊያ እንጀራ አልበላሁም። ዓላማው ግን ምንድን ነው? ስጋህን ስትገዛ ነፍስህን ትገዛ፣ ነፍስ ነፃ ትሆናለች። ሌላ ቀን የሚሰለጥንብህ ኃጢአት አይሰለጥንብህም። አሁን ሌላ ቀን የሚጫወትብህ ሰይጣን አይጫወትም። የዝሙት ፈተና በጾም ወቅትና በፍስክ ወቅት አንድ አይደለም። በፍስክ ወቅት ሰይጣን ይጫወትብናል። በጾም ወቅት ግን አቅም ያጣል። ከሚጾም ሰው አፍ እሳት ይተፋል ይላል። የሚጸልይ ሰው ዓይኑን ይወጋዋል ይላል። ስለዚህ አሁን የጾም ወቅት እኮ በነገራችን ላይ ሰይጣን መሄጃ ነው የሚያጣው። አሁን ይህን ሰሞን የሚጾመው ሰው ሲበዛ ሰይጣን ይቸገራል። ችግር የሚመጣው መቼ ነው? ሲፈታ ነው። ሲፈታ እኛም አብረን እንፈታለን አይደል?
የዛኔ ሲመለስ ቤቱ ተጠርጎ ያገኘዋል ይላል። ባዶ ውልውል ብሎ ያገኘዋል። ሰባት ሌላ አጋንንት ጨምሮ በዛ ሰውዬ ላይ ይገባበታል። ለዚያ ሰውዬ ከፊት ይልቅ የኋለኛው ይከፋበታል ይላል። ከዚህ ሰውረን አምላካችን። ስለዚህ ስለ ጽድቅ የሚራቡና የሚጠሙ ብፁዓን ናቸው። አዎ፣ ረሃብ ጥም ያለበት ነው። በእውነት በዚህ ወራት አንዳች አመላችንን አንዳች ክፉ ነገራችንን የምንላቀቅበት ያደርግልን። አዎ፣ የምንጾመው በነገራችን ላይ እግዚአብሔር የበለጠ እንዲወደን አይደለም። እሱ ይወደናል አይወደንም? እስከ መጨረሻው ነው የወደደን። የወደዳቸውን እስከ መጨረሻው ወደዳቸውንም የቀረው ፍቅር የለውም እግዚአብሔር። ስለዚህ በመጾም የሚጨመር አዲስ ፍቅር ያለ መስሎህ እንዳለ አይደለም። ለራስ ነው ሰውነትን እንድትገዛ። በውኑ ለእኔ ጾምን ጾማችሁልኝን ይላል የሰራዊት ጌታ እግዚአብሔር። እምንጾመው ለእግዚአብሔር አይደለም። ለማን ነው? ለራሳችን ብለን። ስለዚህ ጾም የፈለገ ሰው ምግብ፣ ቤተክርስቲያን ምግብ ነው ያበዛችው። በነገር አጽዋማት ስታበዛ ሰውነታችንን እንድንገዛ፣ ሕይወታችንን እንድናሳምር፣ ራሳችንን መግዛት እንድንችል ትልቅ ኃይል የሚሰጥ ነው በእውነት። እና ኃይል የምናገኝበት ጾም ያደርግልን። በአቅም መጾምም ይገባል። ይችል ልናገር እናበቃለሁ። አባቶቻችን ስለ ጽድቅ የሚራቡና የሚጠሙ ምንድን ናቸው ይላሉ። ግን አንዳንዴ ደግሞ መቼስ ወጣቶች ናችሁ እዚህ መካከል ከመጠን በላይ እንደው በቃ የመጾም መንፈሳዊ ስሜት ውስጥ አዲስ ክርስቲያን ከምን ይበልጣል እንደሚባለው ደግሞ የሚራቡ የሚጠሙ ሲባል ከመጠን በላይ የሚጾም ሰው አለ። በቅርብ የጀመረ ሰው በቃ 9 ሰዓት ብላ አይ እኔ እስከ 12 ነው ዛሬ ይላል። በቃ እንደዚህ የሚል አለ፣ ቢነገረው የማይሰማ ማለት ነው። ይሄም ስህተት ነው። ንስሐ አባቶቻችን ካላሰናበቱን ራሱ ከሰዓቱ በላይ መጾም አይፈቅድም የቤተክርስቲያን ስርዓት፣ መፈቀድ አለበት። ልጆች ሆነን እኔ አንድ ገጠመኝ ልንገራችሁ። ልጆች ሆነን የሆነ ጊዜ አብይ ጾምን እስከ ማታ መጾም ጀመር እና ትልቅ የመጽሐፍ መምህር አሉ፣ አንድ አባት ያሳደጉን፣ ኧረ ተው ይቅርባችሁ አሉን። እኛም ታዘብናቸው። በቃ አባቶች እኮ ብዙም አልገባቸውም ብለን ማለት ነው። ይገርማችኋል። እኔ እግዚአብሔር መቼስ የልጅነታችንን አይመልከትብን እንጂ ትዕቢታችን እንደው ይሄን ከንቱ ዓለም ስናየው ማለት ነው፣ ይሄን ኃጢአተኛ ዓለም እንደዛ ነው የሚሰማ። በጣም የጾምክ በጣም የጸለይክ ሌላው ሁሉ የረከሰ አንተ ብቻ የተቀደስክ እንደዚህ ከሚሰማ ጥርግ አድርገህ ብትበላ ይሻላል። እግዚአብሔር ከምግቡ ጋር ምን ጸብ አለው? ከመጠጡ ጋር ምን ጸብ አለው? የአንተ ልብ ነው። ሌላውን ከፍ ንቆ ራስን ከፍ አድርጎ ከማየት በላይ ጾም መግደፍ የለም። እና አንዳንድ ሰው በቃ ሲነገረው አይሰማም። አንዱ ሱባኤ ገባላችሁ 40 ቀን ወደ ገዳም እና እኔ አስቤበታለሁ፣ በደንብ ተዘጋጅቻለሁ፣ እንደ ጌታ 40 ቀንና 40 ሌሊት ነው የምጾመው አለ። ምን ያህል ቀን ገዳም ሄደ። በዛ ሲል መነኮሳቱ ኧረ ተው እሱ ተው። አባ እንጦንስም በነገራችን ላይ መጽሐፈ መነኮሳት ላይ ሴት ሴት መነኮሳያት እናቶች አምፀው ሙሉ ሕማማት አንበላም አሉ እና እመምኔቷ ብትነግራቸው አልሰማ ሲሉ አባ እንጦንስን ጠራቸው ምከርልኝ ብላ። አባ እንጦንስ ምን አላቸው? እኔ አለ 90 ዓመቴ ነው፣ ብዙ ገድል ፈጽሜያለሁ፣ ግን በአቅሜ ጾማለሁ፣ በአቅሜ እበላለሁ አለ። በአቅሜ ምን አለ? እጾማለሁ። እንዲህማ ይሰማል። እና ይሄ ልጅም 40 ቀን 40 ሌሊት እጾማለሁ እንደ ጌታ ብሎ ገባ። ለማንኛውም ያው አንተ አትበላውም፣ ግን ለማንኛውም ብለው ሽምብራ አስገቡለት። ያው የዛሬ 40 ቀን ተሸክማችሁ ትወጣላችሁ፣ ችግር የለም አለ። ገባ። አንድ 3 ቀን ጾመ። ይገርማችኋል፣ እንደምንም 3 ቀን ጾመ። ከዛ በጣም ከበደው አራተኛው ቀን ላይ። ከዚያ እግዚአብሔር ስንት አምላክ ነው? ይሄን ለማሰብ አንዲት ሽምብራ አንስቶ በላ። እግዚአብሔር አንድ ብቻ ነው? አንድም። ስለዚህ ሶስት በላ። ወንጌላውያን ስንት ናቸው? ወንጌላውያኑ። ስለዚህ በአራቱ ወንጌላውያን ስንት? አምስቱ አዕማደ ምስጢር አለ። ከዛ ነው በሰባቱ ሊቃነ መላእክት እየባሰበት መጣ። በነገራችን ላይ ስትበላ ይብስብሃል አይደል? አዎ፣ ባሰበት ጭራሽ። ከዛ በ12ቱ በ24ቱ ካህናተ ሰማይ አልቻለም። በ36ቱ ቅዱሳት አንስት፣ በ72ቱ አልቻለም። 120ው መጨረሻ በእልፍ አእላፋት መላእክት አለ። ምንድነው ነጥቡ?
መጽሐፈ መነኮሳት ምን ይላል? እስመ ንሕነ በጊዜ ጽጋብ ይመስለነ እንዘ ንክል ጸዊመ ይላል። የጠገብን ጊዜ በሉ እስኪ መጾም የምንችል ይመስለናል። ምን ያልን ጊዜ? አሁን ዛሬ እራቱን ጥርግ አድርጎ የበላ ሰው ነገ እስከ ስንት ነው የምትጾመው ስትለው ምን ይላል? ኧረ አልበላም ነገ ጠግቧላ። ይሄ በምግብ ብቻ አይደለም በነገራችን፣ በምግብ ብቻ በስልጣን አሁን ስልጣን ያልተሰጠው ሰው እኔ ብሆን ኖሮ ይላል። አልተሰጠውማ። እዛ ቦታ ላይ ቢቀመጥ ብሶ ቁጭ ሊል ይችላል። እንዴ የኢትዮጵያ እግር ኳስ እንደ ተመልካቹ ቢሆን ከዓለም አንደኛ መሆን አልነበረብንም? ነበር አልነበረም? እንዲህ ቢያደርገው የሚል ሰው እኮ ብዙ አለ። ስትገባ ግን ችግር ነው። ይሄ ማለት ሌላው ላይ የፈረድካት ፍርድ ወደ አንተ ስትዞር ታያታለህ። ሌላው ላይ የደፈደፍከው በተለይ በሰው ኃጢአት እገሌ እንዴት እንዲያረጋል ብለህ የተማረርክ እንደሆን እንዴት እንዲህ እንዳረገ እስኪገባ ድረስ ትፈተናለህ። ለካ ለዚህ ነው እንዲያረገው ትላለህ። ምናልባት ብሰን ቁጭ ልንልም ይችላል። ስለዚህ በዚህ ጾም በአቅማችን ጾመን በአቅማችን ስርየት የምናገኝበት ያደርግልን። ስለ ጽድቅ የሚጾሙ የሰማነውን በልቡናችን ያሳድርብን።
አሃዱ ባንክ የኛ ባንክ ነው፣ ለኛ የተቋቋመ ነው። ስለዚህ ከአሃዱ ባንክ ጋር በጋራ እንስራ ይላል። ኢቲአርትም ይጋብዛል፣ አሃዱ ባንክም ይጋብዛል ማለት ነው። Book ያላወጣችሁ፣ account ያልከፈታችሁ አሃዱ ባንክን እንድትጠቀሙ በዚህ አጋጣሚ ለማሳሰብ እንወዳለን። ለቤተሰብ ለጓደኛም በመንገር በአጭር ጊዜ ትርፋማ የሆነውና ብዙ ቅርንጫፍ የከፈተውን አሃዱ ባንክን በጋራ ከፍ እናድርግ፣ የራሳችን የሆነውን ነገር እናሳድግ ለማለት እንወዳለን።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
እየተከታተልን ያለውን ይህንን መርሃ ግብር እንግዲህ ኢቲአርት ነው ጥሩ አድርጎ ወደ እናንተ እያቀረበ ያለው። ኢቲአርት ሚዲያ ለረዥም ዓመታት እየሰራ ይገኛል። በዓለማዊውም በመንፈሳዊውም፣ በተለይ በመንፈሳዊው ላይ ትኩረት አድርጎ ይሰራል። በዓላማ ነው። እውነት ለመናገር አብሬያቸውም ስለምሰራ ኢቲአርቶች በዓላማ ነው እየሰሩ ያሉትና ትውልድን ከመቅረጽ ከማነጽ ጋር በተያያዘ ትልቅ ስራ እየሰሩ ነው። ወደፊትም ይሰራሉ። በዚህ አጋጣሚ እንግዲህ በስተርጅናም ቢሆን ዩኒቨርሲቲ ገብተን ስንማር እነዚሁ የኢቲአርት ባለሙያዎች ናቸው ኮርስ የሰጡንና በእውቀትም በኩል ችግር የሌለባቸው ናቸው። እንግዲህ በጥቂት ዓመታት ውስጥ አይናችን እያየ በማቴሪያልም በብዙ ነገር ከፍ ያለ ሚዲያ ነው። እንዲህ አይነት ጥሩ ነገር የበሰሉ ነገሮችን ሲያቀርቡልን እኛ ደግሞ በምንችለው ማገዝ አለብን። ቢያንስ subscribe ማድረግ፣ share፣ like ማድረግ ቀላል ዋጋ የማይከፈልባቸው ነገሮች ናቸውና ብናግዛቸው በጎ ነው። ኢቲአርቶችን በዚህ አጋጣሚ በርቱ ለማለት እንወዳለን።
አሁን ነው የገባኝ። እኔ የሚገርማችሁ ብዙ ሰዎች እኔ በብዙ ግጥም ምሽቶች፣ በብዙ የስነ ጽሁፍ ምሽቶች እገኛለሁ። አሁንም ገና ነገም ሁሉ ወደፊትም ለመገኘት እቅድ ያለኝ ከዛ መለየት አልፈልግም። ሰው የሚያብደው ሁልጊዜ ተመሳሳይ ቦታ ሲውል ነው። እንዳታብዱ ሁልጊዜ አሁን ነገርም የቲያትር ሰዎች ናቸው። ከሰኞ እስከ ዓርብ፣ ከሰኞ እስከ ሰኞ ቲያትር ከሰራ ህይወት ቲያትር ይሆንብሃል። ታብዳለህ። እውነቴን ነው የምልህ። እኛ ጋር ዋል። እውነቴን ነው የምላችሁ። እናንተ ወጣቶቹም ጎረቤቶቻችሁ ጋራ፣ ሙስሊሙ ጋራ፣ ፕሮቴስታንቱ ጋራ ተግባቡ፣ ተስማሙ፣ ተዋደዱ፣ ተቀራረቡ። አዲስ ሀሳብ ይኖራቸው። እኔ አዲስ ነገር እፈልጋለሁ። ነገር ግን እንደነገርኳችሁ በዋናችን ግን አንደራደርም። ዋናችሁ ቆልፋችሁ አስቀምጡ። ይታያችኋል። ዋናችን ይቺ ለድርድር አትቀርብም። ድንግል ማርያም ለድርድር አትቀርብም። ክርስቶስ ለድርድር አይቀርብም። ከዛ ውጭ ማህበራዊ ኑሮ ሲመሽ ሲነጋ የምናታወት እሱን እሱ እሑድ ተጫውተን ሰኞ የሚጠፋ ነገር ላይ እኔ አልጨቃጨቅም። እና ለማለት የፈለግኩት ምንድን ነው፣ ብዙ የስነ ጽሁፍ ምሽቶች ላይ በእውነቱ እኔም ተምሬያለሁ። በጣም ብዙ ምሁራን አግኝቻለሁ። እኔ ብቻ አይደለም የተናገርኩት። እኔ ብዙ ያስተማሩኝ ብዙ ፕሮፌሰሮች፣ ብዙ የስነ ጽሁፍ ሰዎች ገንብተውኛል፣ አንጸውኛል። ያለኝን ነገር እንዳጤነው የሌለኝን ነገር እንዲጨምር ተምሬበታለሁ። ባለፉት 12 ዓመታት በጣም ነው የምደሰተው። እዛ ላይ ብዙ ዩቲዩብ ላይ ብዙ ተመልካች እንዳለው ሰዎች ይነግሩኛል። እስካሁን ከዩቲዩብ እግዚአብሔር በሚያውቀው 74 ሳንቲም አግኝቼ አላውቅም። 74 ሳንቲም እናንተ አግኝቶ አይበላችሁ የምታሙኝ ካላችሁ አላገኘሁም። ነገር ግን ይሄን ሚዲያ በደንብ አድርጋችሁ subscribe አድርጉ። ሌላው እንደ like እና comment ነው፣ እሱም ጥቅም አለው። Share ም አድርጉ። ብቻ ገንዘብ ሊያመጣ የሚችል ባጭሩ። ምክንያቱም ገንዘብ ልጆቹ ብዙ ስራ ቢሰሩበት ብዬ አስባለሁ። እነሱም ይጠቀማሉ፣ ሌላውንም ይጠቅማሉ። ራሱን ሳይጠቅም የሚጠቅም ሰው ነገ ያብዳል፣ መጥፎ ነው። ራሳችሁንም ጥቀሙ፣ ግን ከተረፈው አካፍሉ። እናንተ ብቻ ኪሳችሁ አታስገቡ። አንዳንዱ ስግብግብ አለ እንደው ለራሱ ብቻ የሚልና subscribe አድርጉ፣ like እና comment share አድርጉ። እዛ ውስጥ እየገባችሁ አስተያየት ስጡ። እናንተም ደግሞ በእውነቱ የ2 ሰዓት የ3 ሰዓት ፕሮግራም አትስሩ። አሁን እኔ የምመክር ሚዲያ ላይ ሰዎች የሚሞኙት ምንድን ነው? የ2 ሰዓት ፕሮግራም ይሰራሉ። የ2 ሰዓት ፕሮግራም ሰው ዛሬ ጊዜ አጥሮታል። ጊዜ አጠረው ስራ ስላለው አይደለም፣ ስለሰለቸው ነው። በቃ መስማት ሰልችቶታል፣ ማየት ሰልችቶታል። እጅ እጅ ብሎ አጫጭር ነገሮች እዛ ላይ እናስቀምጥላችኋለን። ወደፊት ያንን እያያችሁ እንማማርበታለን፣ ሃይማኖታችን እንወያይበታለን፣ እንነጋገርበታለን። ባጭሩ subscribe አድርጉ። ሌላስ share ያድርጉ አይደል? Share አድርጉ። እሺ።
ግርም ትዛቲ ዕለት ወፁ ትዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።